አምላከ ዳዊት፣ አምላከ ነቢያት፣ አምላከ ሰሎሞን፣ ጸሎታችንን ምህላችንን ይቀበልልን፣ ሀገራችንን ጎረቤቱን ሕዝባችንን እንዲጠብቅልን፣ ሰላም እንዲያሳድረን፣ ሰላም እንዲያውለን። አቡነ ዘበሰማያት።
ጥሩ ነው። ዳዊትን ዝለቁ፣ ግድ የላችሁም። ዳዊትን ዝለቁ፣ ችግር የለውም።
ጸሎት በረድኤት እመቤታችን ጸሎታችንን ምህላችንን እንድታሳርግልን በረድኤቷ በረከቷ እንድትጠብቀን። አቡነ ዘበሰማያት። በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ውዳሴዋን መልኳን እንደ መስቀሉ ፀሐይ ከልቡናችን እንድትፈጽምልን በረድኤቷ በረከቷ እንድትጠብቀን ምህላችንን ጸሎታችንን እንድታሳርግልን። አቡነ ዘበሰማያት። እመቤታችን ረድኤቷ እንድትጠብቀን። አቡነ ዘበሰማያት።
አባታችን አቡነ ተክለ ሃይማኖት በረከታቸው በረከታቸው በጸሎታቸው በአማላጅነታቸው እንዲጠብቁን ከፈጣሪያችን እንዲያማልዱን ጸሎታችንን ምልጃችንን እንዲያሳርጉልን ገዳሙን ማኅበሩን አርድእቱን በረድኤት በረከት ጠብቆ አውሎ እንዲያደርግልን ነፍሳተ ሙታንን እንዲያስምርልን ሕያዋኑን እንዲጠብቁልን ሕሙማኑን እንዲፈውሱልን ሀገራችንን በሰላም በረድኤት በበረከት እንዲጠብቁልን። አቡነ ዘበሰማያት። አማኑኤል አማኑኤል አምላክነ ሀገራችን ኢትዮጵያን በሰላም በረድኤት በረከት እንዲጠብቅልን ለዓለም ሁሉ ሰላም እንዲሰጥልን ገዳሙን ማኅበሩን አርድእቱን በረድኤት በረከቱ ጠብቆ አውሎ እንዲያጸናልን ሕዝበ ክርስቲያኑን በይቅርታው በቸርነቱ በምሕረቱ እንዲጠብቅልን ምህላችንን ጸሎታችንን እንዲቀበልልን። አቡነ ዘበሰማያት።
ለአቡነ ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሄራን መላእክት፣ ለአባ ጊዮርጊስ፣ ለቅዱስ ያሬድ፣ ለአባ ተክለ ሃይማኖት፣ ለአባ ገብረ መንፈስ ቅዱስ፣ ለአባ ጽጌ ድንግል፣ ለቅዱሳን አባቶቻችን የተለመነች እመ አምላክ ወላዲተ አምላክ ለእኛም እንድትለመነን በረድኤቷ በበረከቷ እንድትጠብቀን ጸሎታቸውን ሁላችንን እንድታሳርግልን። አቡነ ዘበሰማያት።
ወልደ አምልኮ ብፁዕ ስግደት በምድር ወበሰማይ። ወበቀላያት ለዓለመ ዓለም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለቅድስት ማርያም ድንግል ወላዲተ አምላክ ወዕርገተ መስቀሉ ወአስተርእዮቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ይትባረክ ወለክርስቶስ እስከ ለዓለም።
ጸሎታችንን ተቀብሎ ሀገራችን ኢትዮጵያን በሰላም በረድኤት በበረከት እንዲጠብቅልን፣ ለዓለም ሁሉ ሰላሙን እንዲሰጥልን፣ ገዳሙን ማኅበሩን አርድእቱን በረድኤቱ በረከቱ ጠብቆ ምሎ እንዳግባልን ሕዝበ ክርስቲያኑን በይቅርታው በቸርነቱ በምሕረቱ እንዲጠብቅልን። አቡነ ዘበሰማያት።
አሚሃ ወአሚሃ መጽኡ ሰብእ እምፈሪሳውያን ወጸሐፍት ወይቤልዎ እምኀቤከ ንፈቅድ ትእምርተ ንርአይ። ክቡራን 12ቱ አርእስተ አበው፣ ያው ኑዛዜ አልተሰጠም፣ የሚያስቸኩል አይኖርም። መምህራኑም እዚህ ነው ያሉት። ደቀ መዛሙርቱ ሕዝብ በተሰበሰበበት ትምህርተ ወንጌል እንዲሰጥ ሕጉ ያዛል፣ በየቦታው ማለት ነው። ጌታ እንኳን ከባህር ላይ፣ ከገበያ ላይ፣ ከመርከብ ላይ ሕዝብ በተገኘበት ሁሉ ወንጌል የሚሰጥ ስለሆነ ነው። እንግዲህ ሕሊና ስለሚረብሽ ነው ስትሄዱ እንቅስቃሴው ማለት ነው። ክቡራን 12ቱ አርእስተ አበው፣ ክቡራን አበው መነኮሳት፣ እናቶች መነኮሳያት፣ በልዑል እግዚአብሔር ቸርነት፣ በወላዲተ አምላክ አማላጅነት፣ በጻድቁ በአባታችን በተክለ ሃይማኖት ቃል ኪዳን አምናችሁ ከሩቁም ከቅርቡም የተሰበሰባችሁ ምእመናንና ምእመናት በሙሉ በልዑል እግዚአብሔር ስም እንደምን አደራችሁ? አለማወቅም ይሁን ቃለ እግዚአብሔርን ጠልነት ይሁን ያው እንደምታዩት ነው ሁኔታው ማለት ነው። ወይም ሳይማሩ ቀርተው ሊሆን ይችላል። ከወንጌል የሚበልጥ ምንም ነገር የለም። የትም ብንሮጥ ማለት ነው። እንግዲህ የነጋዴ ልጅ ነጋዴ፣ የገበሬ ልጅ ገበሬ ይሆናል። ኑዛዜ ሳይሰጥ የሚያስቸኩል ምንም የለም። ልማድ ነው። ሮጦ መግባት፣ ሮጦ መውጣት ልማድ ስለሆነ እንጂ አሁን የሚያስቸኩል ነገር ምንም የለም። መምህራኑ እዚህ ነው ያሉት። የደቀ መዛሙርቱ ሩጫ ለምንድን ነው? አለማወቅ ከሆነ መምህራኑም ደቀ መዛሙርቱን መጀመሪያ ስነ ምግባር ማስተማር ይጠበቃል፣ ከሁሉም ማለት ነው። እና ቃለ እግዚአብሔር አሁን ያነሳነው ኃይለ ቃል ወአሚሃ መጽኡ ሰብእ እምጸሐፍት ወእምፈሪሳውያን፣ ከጸሐፍትና ከፈሪሳውያን መካከል መጥተው ወይቤልዎ እምኀቤከ ትእምርተ ንፈቅድ፣ ኦ ሊቅ ትእምርተ ንፈቅድ፣ ከአንተ ምልክት እንሻለን አሉ ይላል። ጸሐፍት ፈሪሳውያን የሚባሉት ስምንት ቤተ አይሁድ አሉ። ከስምንቱ ቤተ አይሁድ ጸሐፍት ፈሪሳውያን ሁለት ናቸው ማለት ነው። እና እነዚህ መጥተው ጌታ ሆይ ከአንተ ምልክት እንፈልጋለን፣ ምልክት ልናይ እንወዳለን አሉ ነው የሚለው። እንግዲህ ምልክት የፈለጉት እንደ ሙሴ ባህር ከፍሎ ጠላት ገድሎ ከጭንጫ ድንጋይ ውሃ አፍልቆ፣ ደመና ጋርዶ መና ከደመና አውርዶ ድንቅ ነገር አድርጎ፣ ሌላውም እንደ ኢያሱ በረዶ አዝንቦ በረግረግ ጠላት አስጥሞ፣ እንደ ጌዴዎን ቀንድ ዘርግቶ ጠል አውርዶ፣ እንደ ኤልያስ እሳት አዝንቦ ምልክት እንዲያሳያቸው ነው የፈለጉ ማለት ነው። ግን ምን አለ ጌታ? ወአውሥአ እግዚእ ኢየሱስ ወይቤሎሙ ዛቲ ትውልድ ዕሉት ዐማፂት ወዘማዊት ትእምርተ ተኀሥሥ፣ ወትእምርትሰ ኢይትወሀባ ዘእንበለ ትእምርተ ዮናስ ነቢይ። ከነቢዩ ከዮናስ በቀር ምልክት አይሰጥም ብሎ ነው የመለሰው ማለት ነው። አሁን ምልክት ፈላጊ መሆን እንደሌለብን ነው። አሁን እዚህ ጋር ሙት የሚያነሳ፣ ድውይ የሚፈውስ እንዲህ አይነት ሰው አለ ቢባል ዓለም ሁሉ ይሰበሰባል። ግን በምልክት አይደለም መኖር ያለብን፣ በምልክት ሳይሆን በመከራም ጊዜ እግዚአብሔር አለ፣ በደስታም ጊዜ እግዚአብሔር አለ። ከኛ የሚጠበቀው ማለት ነው። አሁን መከራው ስለመጣ እግዚአብሔር የለም ማለት አይደለም። እና ስለዚህ ከዮናስ በቀር ምልክት አይሰጥም ብሎ ተናግሯል። እንግዲህ ዮናስን ስንመለከተው በሕፃንነቱ ሞቶ ነቢዩ ኤልያስ ያስነሳው ነው። በሕፃንነቱ አባቱ አማቴ ይባላል፣ እናቱ ሶና ትባላለች። በሕፃንነቱ በኤልያስ ጊዜ ኤልያስን መገበችውና አረፍ እንዳለ ሕፃኑ ሞተ። በዚህ ጊዜ ኤልያስ 7 ጊዜ እየወደቀ እየተነሳ ከጸለየ በኋላ ሞቶ የነበረው ሕፃን ዮናስ ተነስቷል ማለት ነው። ከዛ በኋላ እግዚአብሔር ለነቢይነት አዘጋጅቶታል። ዮናስ ማለት ርግብ ማለት ነው ይላል። ርግብ የመንፈስ ቅዱስ ምሳሌ ነው። የእመቤታችንን ምሳሌ ነው። የደጋግ ሰዎች ምሳሌ ነው። ርግብ ማለት ነው። ጌታም በወንጌሉ እንደ ርግብ የዋሆች እንደ እባብ ልባሞች ሁኑ ብሎ በማቴዎስ 10:16 ላይ በሰፊው አስተምሯል። ዮናስ ማለት ርግብ ማለት ነው፣ የዋህ ማለት ነው። ከዛ ጌታ ምንድን ነው ያለው? የነነዌ ሰዎች ትናንት እንዳነሳ ነው፣ ክፋታቸው ከኔ ዘንድ ደረሰ፣ ሄደህ ምከራቸው፣ አስተምራቸው፣ ከተመለሱ ይቅር እላቸዋለሁ ሲለው ዮናስ ያለው ምንድን ነው? አንተ መሐሪ ነህ፣ መሐሪ ወመስተሣህል ነህ፣ ቸር ይቅር ባይ ነህ። ይቅር ባልካቸው ጊዜ አለ እኔ ነቢየ ሐሰት እባላለሁ። እንግዲህ አሁን እዚህ ጋር የሚያስተምረን እግዚአብሔር እኛ ገጸ ልቡናችንን ከመለስን ቸር እንደሆነ ነው፣ ይቅር ባይ እንደሆነ ነው። አሁን ኤልያስ 7 ጊዜ 7 ቀን ወይም 7 ጊዜ ወድቆ ተነስቶ መጸለዩ ለምንድን ነው ሲባል በአንድ ጊዜ ማስነሳት ይችላል። ጸጋ እግዚአብሔር ደግሞ በብዙ ድካም፣ በብዙ ውጣ ውረድ፣ በብዙ መጨነቅ ጸጋ እግዚአብሔር የምትሰጥ ስለሆነ በሰባተኛው ሙቀት በስድስተኛው ሙቀት ተሰምቶ በሰባተኛው ተነስቷል ነው የሚለው። በአንድ ጊዜም ራሱ ማስነሳት ይችላል ኤልያስ ጸጋው ማለት ነው። ግን ጸጋ እግዚአብሔር ብዙ ከደከምን በኋላ የምትገኝ መሆኗን ለማመልከት በስድስተኛው ሙቀት ተሰምቶ በሰባተኛው ተነስቷል። እና እዚህ ጋር ምን አለ? አንተ መሐሪ ይቅር ባይ ነህ፣ ቸር ነህ። ፍጥረቱ በለመነህ ጊዜ ይቅር ትላለህ። ይቅር ባልክ ጊዜ ደግሞ እሳት እስከ 3 ቀን ያጠፋቸዋል ብዬ ባስተምር ሳይሆን ቢቀር እኔ ነቢየ ሐሰት እባላለሁ ብሎ አላስተምርም ብሎ አሁን እዚህ ጋር የእግዚአብሔርን ቸርነት እንዴት እንደተማመነ ነው። አዎ እኛ ዛሬ አምነን ነው። እግዚአብሔር መሐሪ ነው፣ ይቅር ባይ ነው። እኛ ከለመንነው የሚያሳጣን ነገር የለም ብለን በፍጹም ልቡና አምነን ነው መለመን ያለብን ማለት ነው። እና ስለዚህ እንደዚህ አለና ዝም አለ። እግዚአብሔር መሐሪ ነው፣ ይቅር ይላል። እኔ እሳት ወርዶ ያቃጥላቸዋል ብዬ ብናገር ይሄ ነቢየ ሐሰት ትናንት ተናግሮ አልነበረም? መቼ እሳት ወረደ ብለው ነቢየ ሐሰት አልባልም ብሎ ዝም እንዳለ ጌታ ደግሞ ሄዶ ዮናስ ምን ነው ዝም አልክ? ለምን አታስተምርም ብሎ ሲለው አሁንም ደግሞ ያለው ምንድን ነው? አጠገቡ ስላገኘኝ አይደለም ወይ እንደዚህ የሚያደርገኝ ብሎ ወተኀጥአ እምገጸ እግዚአብሔር፣ የዋህ ርግብ ስለሆነ አጠገቡ ስላገኘኝ አይደለም ለምን ከሱ አልሸሽም ብሎ ዮናስ ርቆ ሊሄድ መርከብ ተከራይቶ ገባ ነው የሚለው። እንግዲህ እግዚአብሔር የሌለበት ዓለም የለም። ግን እግዚአብሔር ወደሌለበት አጠገቡ ስላገኘኝ አይደለም ዘወትር የሚዘበዝበኝ አለና ከዛ ከእግዚአብሔር ሸሽቶ የሄደ መስሎት መርከብ ተከራይቶ ገባ። ግን በመርከቡም ውስጥ እግዚአብሔር አለ። እግዚአብሔር ላድን ካለ በመከራው በእሳቱም ውስጥ ያድናል። እንደገና ደግሞ ምንም መከራ በሌለበት መካከል እግዚአብሔር ያጠፋል። ላጥፋ ካለ ማለት ነው። መስሎት ገባ። እዛ ሲገባ ማዕበሉ ሞገዱ ተነሳ። ማዕበሉ ሞገዱ ሲነሳ ግማሹ እቃው ከብዶት ከሆነ ብሎ ሻንጣቸውን እቃቸውን እያወጡ ወደ ባህር ይጥላሉ። ከሕይወት የሚበልጥ ስለሌለ ማለት ነው። በዚህ ጊዜ ዮናስ ደግሞ ከከርሰ ሐመሩ ከመርከቡ ሆድ ውስጥ ገብቶ ምን ያደርጋል? ያንኮራፋ ነበረ፣ ተኝቶ ነበረ። ከዛ መርከበኛው ተነስተህ ፈጣሪህን ለምን አለው። ለምነህ አድነኝ ሲለው ሲቀሰቅሰው በእኔ ምክንያት ነውና እኔን አውጥታችሁ ካልጣላችሁኝ አትድኑም አለ። አሁን ዛሬ በራሱ የሚፈርድ ሰው ነው የጠፋው። ጻድቅ መስተዋድየ ርእሱ ይላል ሰሎሞን ማለት ነው። ጻድቅ ሰው በራሱ ይፈርዳል፣ ኃጥእ ደግሞ በሌላው ይፈርዳል፣ በራሱ ግን መፍረድ አይችልም ኃጥእ ሰው። እና ስለዚህ አውጥታችሁ ካልጣላችሁኝ አትድኑም አለ። ከዛ እነሱ ደግሞ እንኳን ሰው ጥለን በዚህም አይሆንም ሞገዱ እንደዚህ ሆኗል፣ እግዚአብሔር ግፍ አድርጎ ያጠፋናል ብለው ሲፈሩ ዕጣ ተጣጣሉ። ዕጣ ሲጣጣሉ ከዮናስ ላይ ወጣ። ያ ዕጣ ከዮናስ ላይ ሲወጣ ምንድን ነው ያደረገው? አደ ጣሉኝ አላቸው፣ ጣሉት። ግን እግዚአብሔር በባህርም ውስጥ አለ፣ በወጀቡም ውስጥ አለ እግዚአብሔር። አሁን ከኛ የሚጠበቀው ማመን ብቻ ነው። በባህሩ መካከል ከመርከብ አውጥተው ሲጥሉት አሳ አንበሪ ቀለበው። በዚህ ጊዜ 3 መዓልት 3 ሌሊት በከርሰ ባህር ውስጥ ዮናስ ቆይቶ ወጣ። ወስዶ ደግሞ እግዚአብሔር የፈቀደው ነገር ስለሆነ በነነዌ ወደብ ላይ ወስዶ ሲጥለው ይህች ሀገር ማናት ብሎ ሲጠይቅ ነነዌ ናት አሉት። በዚህ ጊዜ እግዚአብሔር የፈቀደው ነገር አልቀረም ብሎ ገብቶ ማስተማር ጀመረ። ያው ሲገባ እግዚአብሔር እስከ 3 ቀን ነነዌ በእሳት ልትጠፋ ቀርባለች፣ ንስሐ ግቡ፣ ተጸጸቱ፣ ከበደላችሁ ተመለሱ፣ ወደ እግዚአብሔር ገጸ ልቡናችሁን መልሱ እያለ አስተማረ። በዚህ ጊዜ ያው እሳቱ ሳይወርድ ቀረ። ዮናስ አዘነ። እኔም እኮ ቀድሞ የፈራሁት አንተ ቸር ነህ፣ ይቅር ባይ ነህ፣ እሳቱን አታወርድም፣ ካላወረድክ ነቢየ ሐሰት እባላለሁ ብዬ አልነበረም አለው። አዘነ። በዚህ ጊዜ አዘንክ አለው። አዎን አለው። ካዘንክማ ብሎ እግዚአብሔር መዓት መቅሰፍት የሚያወርድ መሰለውና ወዲያው ከከተማው ውጭ ወጣ። ከከተማው ውጭ ወጥቶ ጎጆ ሰርቶ፣ ለምን ከተማዋ ልትነድ ናት? ያው ትናንት እንዳነሳ ነው 120,000 ሕዝብ የሚኖርባት ከተማ ናት ነነዌ ማለት ነው። ስለዚህ ከከተማው ውጭ ወጣና ጎጆ ሰርቶ ሲቀመጥ ወዲያው ቅል በቀለና ጥላ ሆነለት። አዳጊት የሚባል ራስ ምታት አለበት ይላል። ፀሐይ ትንሽ ከነካው ያመዋል። በዚህ ጊዜ ወዲያው የእግዚአብሔር ፈቃድ ሆኖ ያችን ቅል ስሯን ትል ቆረጣት፣ ደረቀች። ወዲያው ፀሐይ ወጣና ራሱን መታው፣ አረፍ እንዳለ ማለት ነው። አሁን ይህንን ገንዘብ ብልኸው ነው አለ ዮናስ ማለት ነው። አሁን ይህን ገንዘብ ብልኸው ነው አማረረ። ዛሬ ቢሆን እንቅፋት ሲመታም የተለያየ ነገር ሲመጣ ለምን ፈጠርከኝ እስከ ማለት እንደርሳ። እንዲህ ሲል ዮናስ አንተ ሌሊት በቅላ ሌሊት ለጠፋች ቅል ቅጠል እንደዚህ የምትጸጸት የምታዝን ከሆነ መውጫ መግቢያውን የማያውቁ 120,000 ሕዝብ ላለባት ለነነዌ ከተማ እንዴት አላዝንም ብሎ እግዚአብሔር አዝኖ የነነዌን ከተማ ለምልክት ያህል ዮናስንም ሐሰተኛ ነቢይ እንዳይባል እሳቱን ከሰማይ አውርዶ ትልልቁን ዛፍ እንዲገርፈው ካደረገ በኋላ እሳቱ ተመልሶ ድኗል። ዋናው ለዚህ ያበቃቸው ንስሐ መግባታቸው ነው። ያው ትናንትና ጥጃ ከላሙ ሕፃን ልጅ ከእናቱ ጡት ሳይጠባ እንስሳቱ ላሙ፣ በጉ፣ ፍየሉ ወደ ዱር እንዳይሰማሩ በቁርጥ ልብ ሆኖ አዋጅ ንጉሡ አውጆ ስለ ጾሙ ስለ ጸለዩ ነው። እንግዲህ ያው ብዙ ጊዜ መግቢያችን ላይ አትሂዱ የምንለው ቃለ እግዚአብሔር የቃለ እግዚአብሔር ፈተና ዛሬ ብቻ ሳይሆን በነቢያትም ዘመን ሊያስተምሩ ሲመጡ ምን ያደርጋሉ? ቤቱን ለቅልቀው ጭስ አጭሰው ይቆያቸዋል ይላል። ቤቱን የሚለቀልቁት እንዳይቀመጡ ነው፣ ቶሎ እንዲሄዱ ማለት ነው። ደግሞ ጭሱን የሚያጨሱት እንዳይቆሙ ጭሱ ዓይናቸውን ይወጋቸዋል። ትምህርት እንዳይሰጥ ይህንን ጥበብ እያደረጉ በነቢያቱም ዘመን ያው ትምህርት ይጠላል። ምናልባት ትምህርት መጥላት ላይሆን ይችላል። ሕፃናቱ ሳይገባቸው ቀርቶ ይሆናል። ሕዝብ በተሰበሰበበት ደግሞ ወንጌል ይሰጣል። ጌታ ከገበያ ላይ ያስተምራል፣ ከመርከብ ላይ ያስተምራል። ሕዝብ በተገኘበት ከለቅሶ ቤት ያስተምራል፣ ከሰርግ ቤት ያስተምራል። በነገሮች ሁሉ የሚቀድመው መሰረቱ የምህላው የሁሉም መሰረት ወንጌል ነው። ከወንጌል ርቀን የሚሆን ነገር የለም እና ስለዚህ ለሁላችንም ማስተዋሉን ያድለን። አዎ እንግዲህ ንስሐ መግባታቸው ነው ያዳናቸው። ዛሬም ቢሆን እግዚአብሔር ምናልባት አንድ ደቂቃም ላይፈጅ ይችላል። አትናስያ እኮ አንዱን እግሯን በንስሐ አውጥታ አንዱ ሲቀር ነው እግዚአብሔር ይቅር ያላት ማለት ነው። ብዙ ደቂቃም ላይፈጅ ይችላል። በድለናል ይቅር በለን ብሎ ወደ እግዚአብሔር ማመልከት ያስፈልጋል። ከዮናስ በቀር ምልክት አይሰጥም። ያነሳ ነው ማቴዎስ 12 ቁጥር 39 እስከ 40 ባለው። ሶስት ደግሞ አሁን ሱባኤ የሚገባው አንድ ሱባኤ አለ። የአንድ ሱባኤ፣ የሶስት ሱባኤ፣ የሰባት፣ የ14፣ የ21፣ የ40 ቀን፣ የ49 ቀን ሱባኤ ይገባል። እንደ ጊዜው እንደ ሁኔታው ማለት ነው። ምናልባት ስዕለ ማርያም ወጥታ ስትመለስ እንዲሁ የተመለሰች እንዳይመስለን። ምናልባት ልክ እንደ ዮናስ ዘመኖች ሰዎች አሁን እንደዚህ ምልክት አሳየን፣ ባህር ከፍለህ፣ ጠላት ገለህ፣ ደመና ጋርደህ፣ ውሃ ከጭንጫ ድንጋይ አፍልቀህ ምልክት ካላሳየን አናምንም ሲሉ ከዮናስ በቀር ምልክት አይሰጥም። አሉተኛ፣ ከዳተኛ፣ እምቢተኛ ትውልድ ከዮናስ በቀር ምልክት አይሰጥም ያለው። ለሁላችንም ምልክታችን እግዚአብሔር አዳኝ ነው። እግዚአብሔር በጠየቅነው ጥያቄ ሁሉ መልስ የሚሰጥ አምላክ ነው። ያው ሁላችንም ግን ልባችን ተሰብሮ እሱ ይቅርታ እንዲያደርግልን ለሁላችንም ማስተዋሉን ያድለን። ከዮናስ በቀር ምልክት አይሰጥም ብሏል። ምልክት ፈላጊዎች አንሁን። አሁን ከጻድቁ ከተክለ ሃይማኖት በበለጠ አንድ ሰው አሁን የሆነ ነገር የሚያሳይ ድራማ የሚያሳይ ሰው ቢመጣ ብዙ ሕዝብ ይሰበሰባል። ያ አይደለም፣ ያ ምልክት ፈላጊነት ነው። ያ እንደማያስፈልግ ነው። አሁን ከዮናስ በቀር ሶስት መዓልት ሶስት ሌሊት በከርሰ መቃብር አድሮ ከመነሳት በቀር የሚቀረኝ የለም አላቸው። ሌላውን ሰርቶታል፣ ሁሉንም አድርጎ እያለ ምልክት አሳየን ሲሉ ከነቢዩ ከዮናስ በቀር ምልክት አይሰጥም ብሎ ነው የተናገረው። ምልክት ከመፈለግ ሁላችንም ንስሐ ገብተን እንድንድን እሱ ይርዳን። ወስብሐት ለእግዚአብሔር።
ለመከሩን ላስተማሩን ለመምህራችን ቃለ ሕይወት ያሰማልን። አገልግሎታቸውን እግዚአብሔር ይባርክልን። ሰምተን ለመስራት ያብቃን ፈጣሪያችን። ሰላም እንዲያሳድረን፣ ሰላም እንዲያውለን፣ ሀገራችንን በሰላም በረድኤት በበረከት እንዲጠብቅልን። አቡነ ዘበሰማያት። ይርግ ይፍታ ያንጽሕ ወይቀድስ ወያስተስርይ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ካህን ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ወመፍቀሬ ንስሐ ዘወሀቦሙ ሥልጣነ ለአበው ሐዋርያት በሥጋሁ ቅዱስ ወበደሙ ንጹሕ ዘሰረየ ኃጢአተ ዓለም ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ እምኃጢአት በአፉሁ ለመንፈስ ቅዱስ ከመ ይረስየኒ ወይረስይክሙ ከመ ንኩን ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ መሐረነ ክርስቶስ። በእንተ እግዝእትነ መሐረነ ክርስቶስ። ውእቱ ወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ የማይሰራ ኃጢአትን እግዚአብሔር ይፍታ።